ጓደኞች፣ ዛሬ ደግሞ የምናየው ስለ sum ነው። Sum ባለፈው የተወሰነ አይተናል። ዛሬ ግን የምናየው የተለያየ sheet ላይ ያለን ቁጥር እንዴት ነው አንደኛው sheet ላይ ብቻ መደመር የምንችለው የሚለው ነው። እዚህ ጋር example ኦች አሉ። በእነሱ example መሰረት እናያለን ማለት ነው። እዚህ ጋር የተለያዩ sheet ኦች አሉን። ለምሳሌ እዚህ ጋር sheet 1 አለን፣ sheet 2 አለን፣ sheet 3 አለን። ስለዚህ እዚህ ጋር sheet 1 አለ፣ sheet 2 አለን፣ sheet 3፣ መጨረሻ ላይ እዚህ ጋር የምንደምርበትን ከፈለግን ሌላም መጨመር እንችላለን። Sheet 4 እያለን እዚህ ጋር sheet 4 መጨመር እንችላለን። ከፈለግን እዚህ ጋር 500 ብለን ጽፈን እዚህ ጋር 400 ብለን ጽፈን ይህኛውንም ማካተት እንችላለን ማለት ነው። ስለዚህ እዚህ ጋር አሁን እንዴት እንደምንደምር እናያለን። መጀመሪያ የምናደርገው በአጭሩ ነው የማሳያችሁ። ቀለል ያለውን መንገድ ብዙ ጊዜ ቀለል አድርገን ለመስራት ይጠቅመናል። በአጭር ጊዜ ብዙ ስራ መስራት እንድንችል ማለት ነው። ስለዚህ ቀላሉ መንገድ እንዴት ነው? እዚህ ጋር እኩል ይሆናል እንላለን። ድምሩን ማስቀመጥ የፈለግነው ሴል ላይ ሆነን እዚህ ጋር ለምሳሌ እኔ እዚህ sum ፊት ለፊት እንዲያስቀምጥልኝ ከፈለኩ ከዚህ መጀመር እችላለሁ። ከፈለኩት እስቲ ከአንድ እንጀምር። አንድ ላይ የመጀመሪያ የመጀመሪያዎቹን ከፈለኩ የመጨረሻ የመጨረሻዎቹን ማድረግ እችላለሁ። እስቲ የመጀመሪያ የመጀመሪያውን ሰርተን እናያለን ማለት ነው። እዚህ ጋር እንነካና ከ keyboard ኣችን ላይ ሲደመርን እንጫናለን። እዚህ ጋር እንደምታዩት 1 የ sheet ኣችን name ነው። Sheet ኣችን name ነው። Sheet name ኡን edit አድርጌ ላሳያችሁ፣ ምክንያቱም እዚህ ጋር አንድ ቁጥር ትንሽ ለመለየት ስለሚከብድ። ስለዚህ እዚህ ጋር እንደምታዩት sheet 1፣ sheet 2፣ sheet 3፣ sheet 4 sum ብዬዋለሁ። በዚህ መልኩ ቢሆን ይሻላል የሚል ነው። እዚህ ጋር sum ን እዚህ ጋር ማስቀመጥ ብፈልግ ከፈለኩ ሌላ ሴል ላይ ማስቀመጥ እችላለሁ። በዚህ ጋር ልደርድራቸው ብል እችላለሁ ማለት ነው። ስለዚህ እኩል ይሆናል እልና ለምሳሌ የመጀመሪያ የመጀመሪያውን ቁጥር ከፈለኩ የመጀመሪያውን ከሌላው ጋር መደባለቅ እችላለሁ። ስለዚህ ይቺን ነካና እዚህ ጋር formula bar ኡ ላይ እንደምታዩት እዚህ ጋር ተከታተሉት ምን እንደሚመስል። እዚህ ጋር sheet 1 ብሎልኛል ማለት ነው። Sheet 1 A2 ብሏል ማለት ነው። እዚህ ጋር ልክ ይህን ስጫን sheet 1 A2 ላይ ያለው ማለት sheet 1 A2 ላይ ሲደመር ሲደመር እና እዚህ ጋር ሲደመር ሲደመር ይኸው ሲደመር እዚህ ጋር መጣልኝ። Sheet 2 A2 ከተፈለኩ A3፣ sheet 2፣ sheet 2 እቺ ለመለየት የቃል አጋኖ ምልክት ታደርጉና A2 ሲደመር አሁንም ሲደመር A3 ላይ ያለውን ከፈለግኩ 70ን ማድረግ እችላለሁ ማለት ነው። እችላለሁ A3 ማለት ነው። Sheet 3 A3፣ B3 ካለ ደግሞ B3 እንላለን ማለት ነው። ሲደመር እንላለን። Sheet 4 ላይ ያለውን ከፈለግን እዚህ ጋር ምሳሌ 400 መደመር ብፈልግ 400ን አረጋለሁ ማለት ነው። ስለዚህ በዚህ መልኩ ካልኩ በኋላ enter ስለው ይኸው ድምራቸው እዚህ ጋር ያመጣዋል ማለት ነው። 1000 ነው የሚሆነው ድምሩ ማለት ነው። ስለዚህ በዚህ መልኩ የፈለግነውን መስራት እንችላለን። መደመር ከተለያዩ sheet ኦች የተውጣጡትን መደመር እንችላለን ማለት ነው። ለዛሬ ይህን ይመስላል። ያልገባችሁ ጥያቄ ካለ እዚህ ላይ መጠየቅ ትችላላችሁ። Subscribe ማድረግ አትርሱ። Subscribe አድርጉ። ከእንግዲህ በኋላ የተለያዩ ትምህርታዊ ቪዲዮዎች ይለቀቃሉ። እነሱ እንዲደርሷችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ለጓደኞቻችሁ እንዲደርስ share Like በማድረግ ለጓደኞቻችሁ አጋሯቸው። ለዛሬ ይህን ይመስላል። መልካም።